ለጥቂት ደቂቃ የሚያስተምር፣ የሚመክር፣ የሚገስጽ የቃሉ ባለቤት የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና ሁሌም እንደሚባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ በአምላካዊ ቃሉ መሰረት እንደተናገረው አንድም ሁለትም ሶስትም ከዛም በላይ ሆናችሁ በተሰባሰባችሁበት ቦታ እኔ በመካከላችሁ እገኛለሁ ብሎ በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ያስቀመጠልን ኃይለ ቃል አለ። ስለዚህ መሰባሰባችንን ተመልክቶ በመካከላችን ተገኝቶ ምስጢረ ጥበቡን ገልጾ ሁላችንንም ልጆቹን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ መልካም ፈቃዱ ይሁንልን።
አሜን።
ምናልባት ሰሞኑን እንግዲህ በተለያዩ መምህራን ስለዚህ ተማምረን ሊሆን ይችላል። ነገር ግን የእግዚአብሔር ቃል ሁል ጊዜ አዲስ፣ ሁል ጊዜ ስንናገረው፣ ሁል ጊዜ ስንሰማው፣ ሁል ጊዜ ስንማረው የእርሱ ቃል የማይሰለች፣ የማይጠገብ፣ ሕይወትን የሚያድስ፣ መንፈስን የሚያረካ፣ ሰውነትን የሚያለመልም፣ አጥንትን የሚያለመልም ነውና ልንሰለቸው አይገባም። በተለያዩ መምህራን እንዴት መጾም እንዳለብን፣ ስንጾም ምን አይነት በረከትን እንደምናገኝ ልንማር እንችላለን። ስለዚህ የእግዚአብሔር ቃል ግን ሁል ጊዜ አዲስ ነው። ቃሉን ልንሰለች አይገባም። ጾም ማለት ከግዕዝ ቃል ይወጣል። ጾም እሱም ትርጉሙ በቁም ትርጉሙ ጾመ፣ ጾመ ወይም ደግሞ ተወ፣ ታቀበ፣ ታረመ የሚሉ የተለያዩ ትርጉሞችን ይዞ እናገኘዋለን። እያንዳንዳቸውን ስንመለከታቸው ግን ተመሳሳይ ትርጉም ይዘው ነው የምናገኘው። ተወ፣ ታቀበ፣ ታረመ እያለን ስንመለከት እነዚህ ሁሉ ተመሳሳይ ትርጉምን ይዘው ነው የምናገኛቸው። ጾመ ስንል ከክፉ ነገር ተከለከለ፣ ወደ ክፉ ነገር ከማየት፣ ወደ ክፉ ነገር ከመሄድ፣ ክፉ ነገርን ከመስማት መታቀብ፣ መታረም፣ መከልከል የሚሉ ትርጉሞችን ይዘው እናገኛለን ማለት ነው። ስለዚህ አንድ ሰው ከስጋዊ ፍላጎት በሙሉ ራሱን ሲከለክል፣ ስጋዊ ፍላጎቱን ሲገታ ጾመ ብለን እንናገራለን ማለት ነው። ስለዚህ መጾም ማለት ከክፉ ነገር መከልከል፣ ከክፉ ነገር ክፉ ነገርን ከመስማት ራስን አንደበትን መከልከል መጾም ማለት ነው። ወደ ክፉ ነገር ከመሄድ እግርን መከልከል፣ ክፉ ነገርን ከመተግበር ራሳችንን ሰውነታችንን መከልከል፣ ሰውነታችንን ለእግዚአብሔር ማስገዛት ማለት ነውና ስንጾም ራሳችንን ለእግዚአብሔር እናስገዛለን። ስንጾም ራሳችንን ለእግዚአብሔር እንሰጣለን። ስንጾም ራሳችንን ከክፉ ነገር እንለያለን። ስለዚህ መለየት፣ መከልከል የሚሉትን ትርጉሞች የምናገኘው ለዚህ ነው። ጾምስ ከሕግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው ይላል። ይህንን በፍትሐ ነገሥት በአንቀጽ 15 ቁጥር 564 ላይ ተጽፎ የምናገኘው ነው። ፍትሐ ነገሥት እንዴት አድርገን መጾም እንዳለብን ወይም ደግሞ መጾም ማለት ምን ማለት ነው የሚለውን ሰፋ አድርጎ ያስቀምጥልናል። ስለዚህ በተወሰነ ጊዜ እግዚአብሔር በፈቀደልን ወይም ደግሞ አባቶቻችን ሊቃውንት በሰሩት ሕግጋት መሰረት፣ በተቀመጠው ሕግ መሰረት፣ በዛ ሕግ መሰረት ስንጾም ራሳችንን ስንከለክል፣ ራሳችንን ስንታቀብ ጾምን እንላለን። ምክንያቱም ባላስፈላጊ ጊዜ ወይም ደግሞ እኛ በወደድነው ጊዜ፣ እኛ በፈቀድነው ጊዜ የምናደርገው ሳይሆን እግዚአብሔር በፈቀደው የምናደርገው ስለሆነ ጾም ከሕግ ውስጥ በታወቀው ጊዜ፣ አሁን በሕግ የተቀመጠልን በስርዓት የተቀመጡ አጽዋማቶች አሉ። በእነዚህ ስርዓት ወይም ደግሞ በተቀመጠልን ሕግ ብቻ ተወስነን ያንን ሕግ ተግባራዊ ስናደርግ ነው ጾማችን ጾም ሊሆን የሚችለው። ካልሆነ ግን ከሕግና ከስርዓት ውጭ የሚደረጉ ጾሞች ጾም ተብሎ ስለማይቆጠር ነው በተቀመጠልን ጊዜ ያለ። ስለዚህ ፍትሐ ነገሥቱን ስንመለከተው የተወሰነ በሕግ የተቀመጠ በስርዓት የተገደበ ነው። ስለዚህ በዚህ ስርዓትና ሕግ ተራምደን በዚህ ሕግና ስርዓት ተጠብቀን የምናከናውነው ጾም እግዚአብሔርን የምናገኝበት ከእግዚአብሔር ጋር የምንገናኝበት ድልድይ ኃጢአትን የሚያስተሰርይ በደልን ይቅር የሚያስብል ይሆንልናል ማለት ነው። ስለዚህ በዚህ መልኩ ልንጾም ያስፈልጋል። ጾምን ስንመለከት ቅድም እንደነገርኳችሁ ከሕግና ከስርዓት ውጭ ከሆነ ጾም ሊባል አይገባም። ስለዚህ ከዚህ ተነስተን ጾምን በሶስት መልኩ ልናየው ወይም ደግሞ ልንመለከተው እንችላለን ማለት ነው። አንደኛ ርኩስ ወይም ደግሞ ያልተፈቀደ የረከሰ ጾም ብለን፣ ሁለተኛ ስጋዊ ጾም፣ ሶስተኛ ደግሞ ቅዱስ ጾም ብለን በሶስት ከፋፍለን ልናየው እንችላለን። ስለዚህ በመጀመሪያ የረከሰ ወይም ደግሞ እግዚአብሔር ያልፈቀደው ወይም ደግሞ ከእግዚአብሔር ጋር የማይገናኝ በዘፈቀደ የሚጾም የትኛው ነው ስንል የረከሰ ጾም እንላለን። ለምሳሌ ያክል የረከሰ ጾም ምንድን ነው ብለን ስንመለከት ጾም በራሱ ርኩስ ሆኖ አይደለም፣ የረከሰ ጾም የለም። ነገር ግን የረከሰ የሚያሰኘው ምንድን ነው ብለን ስንመለከት የሚጾመው ጾም ሁሉ በእግዚአብሔር ዘንድ የተወደደ እንዳልሆነ ለመናገር ነው እንጂ ጾም በራሱ ርኩስ ሆኖ አይደለም። ሰዎች ለክፉ ነገር ለኃጢአት ተግባር ይጾማሉ። ልበ አምላክ ዳዊት ሲናገር እስመ ተማከሩ ህቡረ ወዐረዩ ላዕሌከ ተሰናተዩ ወተካየዱ፣ ሁሉ በአንድነት ሆነው በአንተ ላይ ተማከሩ ቃል ኪዳንንም አደረጉ በማለት አይሁድ ጌታችንን እንስቀለው ብለው በአንድነት እንደተማከሩና እርሱን ሰቅለው እስኪገድሉ ድረስ ውሃ እንዳይጠጡ እህል እንዳይቀምሱ ተማምለው ስለነበረ ይሄንን አይሁድ የጾሙትን ጾም የረከሰ ጾም ይለዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል ለመያዝ እርሱን ገርፈው ሰቅለው በመስቀል ላይ እስከሚሰቅሉት ድረስ ፍላጎታቸውን እስከሚያሳኩ ድረስ ተማምለዋል። መማማል ብቻ አይደለም፣ ይህንን መጥፎ ተግባራቸውን እስከሚያከናውኑ ድረስ እህል ውሃ ላይቀምሱ ተማምለው ነበረ የተለያዩ። ስለዚህ አሁን ይሄ አይሁዳውያን የጾሙት ጾም ከእግዚአብሔር ጋር የሚያገናኝ ሳይሆን ከእግዚአብሔር የሚያርቅ ለመልካም ነገር የተጾመ ጾም ሳይሆን ለመጥፎ ነገር የተጾመ ጾም ነውና ከድርጊቱ ተነስተን አይሁዳውያን የጾሙትን ጾም ስንመለከት የረከሰ ጾም ወይም ደግሞ ርኩስ ጾም እንለዋለን ማለት ነው። ስለዚህ አይሁድ በዚህ መልኩ ተማምለው ስለነበር ወይም ደግሞ አባ ጊዮርጊስ ዘጋስጫ ሲናገር ማኅበራነ አይሁድ ተመድበሩ ለሰቂለ አምላክ ተመሃሉ ክቡረ ንጉሠ ሰቀሉ ደሙ ላዕሌነ ወላዕለ ውሉድነ ይቤሉ። የእርሱ ደም በእኛና በልጆቻችን ላይ ይሁን እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል አጽንተው እንደተማከሩ በጥብቅ እንደተማማሉ እርሱን ከመስቀላችን አስቀድሞ እርሱን ይህንን ካላደረግን በእርሱ ላይ የፈለግነውን ካላደረግን እህል ውሃ አንቀምስም ብለው እስከዚህ ድረስ ተማምለው ነበርና የረከሰ ጾም ጾመዋል። ስለዚህ አይሁዳውያን ያከናወኑትን ጾም የረከሰ ጾም እንለዋለን። ይህ ብቻ እኮ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ያደረጉትን እንዲሁ ደግሞ በሐዋርያት ላይ ደግመውታል። አይሁዳውያን ሐዋርያትን ሲያሳድዱ፣ ሐዋርያትን ሲያሰቃዩ በሙሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የላካቸውን የእርሱ ደቀ መዛሙርት የሆኑት ቃሉን የሚናገሩትን ቃሉን የሚሰብኩትን በሙሉ ልጆቻቸው ቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያሳድዱ የነበሩ አይሁዳውያን እንዲሁም ደግሞ ሐዋርያትን ሲያሳድዱ የነበሩ ሐዋርያትን ለማሰር ሐዋርያትን በፍርድ ሸንጎ ለማቆም ይማማሉ ነበር። ሐዋርያትን ለማሰቃየት እህል ውሃ አንቀምስም እያሉ እርስ በርሳቸው ይነጋገሩ ነበር። በሐዋርያት ሥራ ምዕራፍ 23 ቁጥር 12 ወይም ደግሞ በትንቢተ ኤርምያስ 14:12 ላይ ተቀምጦ እንደምናገኝ ቅዱስ ጳውሎስን ለማሰር፣ ቅዱስ ጳውሎስን አስረው ለመግረፍ፣ እርሱን ለመግደል ይማማሉ ነበር አይሁዳውያን። ስለዚህ ቅዱስ ጳውሎስን አስረው እስከሚገርፉ ድረስ ወይም ደግሞ እርሱን እስከሚያሰቃዩ ድረስ እህል ውሃ ላይቀምሱ ተማምለዋል። አሁን እህል ውሃ ሳይቀምሱ የቆዩበት ሰዓት እንደ ጾም ይታያል። ነገር ግን ጾሙ ምን አይነት ጾም ነው ስንል የረከሰ ጾም፣ ከእግዚአብሔር ጋር የማያገናኝ፣ ርስት መንግሥተ ሰማያትን የማያወርስ፣ ለክፋት ለተንኮል የተደረገ፣ ሰውን ለማሰቃየት የተደረገ ጾም ስለሆነ የረከሰ ጾም እንለዋለን። እንደዚህ አይነት ጾም የሚጾሙ ዛሬም ከኛ መካከል ከወገኖቻችን ይኖራል። እከሌን ቅስፍ አድርግልኝ፣ እከሌን ስፍት አድርግልኝ፣ ግደልልኝ፣ አጥፋልኝ፣ የከሊትን አንዱን አሳየኝ፣ የከሊትን እንደዚህ ካላደረክልኝ ብለው ጾም የሚጾሙ የሚጸልዩ፣ ለፈጣሪያቸው እንደዚህ አይነት ጸሎት የሚያቀርቡ፣ የተሳሳተ ልመና የሚያቀርቡ፣ የተሳሳተ ጸሎት፣ የተሳሳተ ጾም የሚጾሙ አሉ። እንደዚህ አይነት ጾም የሚጾሙ፣ እንደዚህ አይነት ጸሎት የሚያቀርቡ ሁሉ የተሳሳተ የረከሰ ስለሆነ የረከሰ ጾም እንለዋለን ማለት ነው። ስለዚህ ጾም በራሱ የረከሰ ሆኖ ሳይሆን ድርጊቱ የረከሰ ስለሆነ መልካም ነገር የሚደረግበት ሳይሆን ለመጥፎ ነገር የሚደረግ ስለሆነ የረከሰ ጾም እንለዋለን ማለት ነው። ስለዚህ አንደኛ የረከሰ ጾም ብለን ያየነው ለዚህ። ሁለተኛ ስጋዊ ጾም ነው። ስጋዊ ጾም የምንለው ደግሞ ለስጋ የሚሆን ለመንፈስ ሳይሆን ለነፍስ የሚረዳ ሳይሆን ጾም በራሱ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታት ዘሥጋ ነው ባሕረ ጥበባት ቅዱስ ያሬድ ሲናገር። ስለዚህ የነፍስን ቁስል የሚጠግን፣ የስጋን ፍትወት የሚያስወግድ፣ የኃጢአትን በደል የኃጢአትን ስር የምትበጣጥስ ናት። ነገር ግን ይሄ ስጋዊ ጾም የምንለው ደግሞ የነፍስን ቁስል የሚጠግን ሳይሆን ለስጋ ተብሎ የሚጾም፣ የኃጢአትን ስርየት የሚያስገኝ ሳይሆን የኃጢአትን ስርየት የማያስገኝ ለስጋ ብቻ ተብሎ የሚጾም ጾም አለ። እርሱም ምን አይነት ነው ስንል ሰዎች ለሰውነታቸው ቅርጽ ብለው የሰውነታቸውን ቅርጽ ለመጠበቅ፣ አካላዊ ክብደታቸውን ለማመጣጠን፣ የአካላዊ ግዙፍነታቸውን ለመቀነስ፣ የተክለ ሰውነታቸውን ውበት ለማስተካከል ብለው ለተወሰነ ሰዓት ከጽሉላት ምግብ ከተለያዩ ነገሮች የሚቆጠቡት እንደዚህ አይነት ጾም ስጋዊ ጾም ይባላል። ይሄ ደግሞ በራሱ ምናልባት ለተወሰነ ሰዓት የሚቆዩት የራሳቸውን ተክለ ሰውነት ለማስተካከል ብለው የሚቆዩበት ሰዓት እንደ ኃጢአት ባይቆጠርም፣ ነገር ግን የኃጢአትን ስርየት የሚያስገኝ ስላልሆነ፣ ዘለዓለማዊ ሕይወትን የሚያስገኝ ስላልሆነ፣ የነፍስን ቁስል የሚጠግን የሚያድን ስላልሆነ፣ ለስጋ ብቻ የሚደረግ ስለሆነ ስጋዊ ጾም እንለዋለን ማለት ነው። የተወሰነ ሰዓት ይቆያሉ ወይም ደግሞ ከተወሰኑ ምግቦች ይከለከላሉ። ይሄ ግን ሕግና ስርዓትን ያልጠበቀ ስለሆነ ጾም በራሱ በሕግና በስርዓት የተወሰነ ስለሆነ፣ ምክንያቱም ስርዓት ተበጅቶለት ሕግ ተቀምጦለት ከዚህ እስከዚህ ተብሎ ቀን ተወስኖለት ጊዜ ተቆጥሮለት የተቀመጠ ነው። ስለዚህ በዛ ቀኖና መሰረት በዛ ሕግ መሰረት ተንተርሰን የማናደርገው በራሳችን ፈቃድ የራሳችንን ተክለ ሰውነት ለመጠበቅ